ሰላም ሰላም ውድ የቻናላችን ተከታታዮች፣ እንኳን ወደ ቻናላችን በሰላም መጣችሁ እያልን ዛሬም እንደተለመደው በአዲስ ቪዲዮ ተገናኝተናል ማለት ነው። የዛሬው ቪዲዮአችን የሚሆነው forex ን የሚያስተምረን አንድ application ወይም practice የምናደርግበትን application እና በጣም ጠቃሚ የሆነ፣ ለ trading በጣም ጠቃሚ የሆነ፣ ወሳኝ የሆነ application ነው የማሳያችሁ። Application ኑ እንደምታዩት Go Forex ይላል። Play Store ላይ ገብታችሁ search ታደርጉትና Go Forex ብላችሁ search ታደርጋላችሁ። ከዛ እንደምትመለከቱት እስኪ አብረን search አድርገን ያለውን ነገር እንመልከት። Play Store ጋር ከገባን በኋላ እስኪ ስለ ቻናሉ ያለውን ነገር Go Forex ይሄ እንደምትመለከቱት ይሄ ነው። የ application ኑን ያለውን ነገር እንመልከት እስኪ። Application ኑ እንደምታዩት ይሄን የመሰለ interface አለው። ከዛ 4.5 rate ተሰጥቶታል። ተመልከቱ፣ Play Store 4.5 rate ማለት በጣም ብዙ ነው እና አሪፍ የሆነ engagement ያገኛል። በጣም ብዙ ሰው ወዶት እየተጠቀመው ያለውን comment ኦች ማየት ትችላላችሁ። እናም ሰው አውርዶ ይሄን ቻናል እየተጠቀመው ይገኛል። ሌላም application ኖች አሉ። ግን እስኪ ዛሬ ይህ application ምን ይመስላል፣ ምን አይነት feature ኦች አሉት የሚለውን አብረን የምናይ ይሆናል። እዚህ ጋር እንደምታዩት open የሚል ነገር አለ። Open ብለን እንገባለን። ከዛ እንደምትመለከቱት ይሄ አይነቱ interface ይመጣልናል። እንደምታዩት እዚህ ጋር ያለው ነገር አለ። Game ኦችን reset ማድረግ የምትፈልጉ ከሆነ game ኦችን reset ያደርጋል። እዚህ ጋር እንደምታዩት አሁን አንድ ቢትኮይን 57,000 ዶላር አሁን ይገኛል። እንደምትመለከቱት 57,000 ብሎ እያሳየን ነው። አሁን ዝቅ እያለ ይገኛል ማለት ነው። እንደምንመለከተው እኛ እንዴት ነው buy and sell እያደረግን፣ ይሄ normal ያለው ነገር ነው። አሁን ለምሳሌ down እያደረገ ነው። እዚህ ጋር sell ማድረግ እንችላለን። ለምሳሌ እዚህ ጋር አሁን እኛ sell አድርገናል። እስኪ ምን እንደሚመስል አብረን የምንመለከት ይሆናል ማለት ነው። እንደምትመለከቱት ይመስላል። ይሄ ግን ምንም የሚያስገርም ነገር የለውም። ሁሉም ጋር ያለ ነገር ነው። ሌላውን ነገር እንዲህ እስኪ learn እንበልና why trade forex ይላል። እዚህ ጋር እንደምትመለከቱት forex ምንድነው ያለው የሚለውን ነገር በደንብ ገልጾ ያሳያችኋል ማለት ነው። እዚህ ጋር እንደምንመለከተው rule ኦችን ያሉትን ነገሮች በምሳሌ የሚመቸኝ በምሳሌ ያሉትን ነገሮች lesson ያስተምራችኋል ማለት ነው። ለምሳሌ እንዴት ነው how much money can I make trading ምናምን የሚሉትን basic የሆኑ ጥያቄዎች ሁሉም ሰው ጋር ይነሳሉ። እነዚህን ጥያቄዎች እንዴት አድርጋችሁ fix ታደርጉ ትችላላችሁ የሚለውን እንደምትመለከቱ ወደ 25 የሆኑ ርዕሶችን ይዞ collect ይላል። Trade forex ምንድነው? ምን ያህል trade ማድረግ አለብን? መቼ ነው trade ማድረግ ያለብን? Basic የሆኑ ነገሮችን social trade፣ smart portfolio ይላል። እነዚህ ዋና ዋና የሚባሉ ነገሮችን buy and selling ያለውን ነገር ምንድነው የሚሉት basic የሆኑ እየገባችሁ በስርዓት ከተማራችሁ በቀላሉ የ application ብቻ ሊያስተምራችሁ ይችላል። Analysis ብለን በምንገባበት ሰዓት ደግሞ analysis ኡ በጣም በጣም አሪፍ የምለው እኔ analysis ኡን ነው። Analysis ኡ እንደምትመለከቱት ጥያቄ ነው የሚጠይቃችሁ። ይህን ጥያቄ እናንተ በስርዓት እየመለሳችሁ ከሄዳችሁ በጣም ግልጽ ይሆንላችኋል። በጣም ቀላል ነው። በጣም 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 ቀላል ነው። እስኪ እንመልከት። አሁን ቅድም lose አድርጌያለሁ፣ 0.16 ዶላር lose አድርጌያለሁ ማለት ነው። አሁን close እናድርግና እዚህ ጋር እንደምትመለከቱኝ እንደገና አስገብቶናል ማለት ነው። ከዛ analysis የሚለውን ነካን። Analysis የሚለውን ከነካን በኋላ ጥያቄዎች ይመጣሉ። እናንተ practice እንድታደርጉ የመጡ ጥያቄዎች ስለሆኑ እነዚህን ጥያቄዎች በስርዓት መመለስ መቻል ማለት ነው። እንደገና application ኑን እንዝጋና እንደገና ከፍተን ያለውን ነገር check እናደርጋለን። Application ኑ ይሄ ነው። ኢንተርኔት ስትከፍቱት መሀል መሀል ላይ advert እየገባ ስላስቸገረኝ ነው አሁን ያጠፋሁት። ቅድም ያሳየኋችሁ አይነት ነገር ይመጣል፣ ያን ትጠቀማላችሁ። አሁን እዚህ ጋር ስትከፍቱት $10,000 ይሰጣችኋል። በዚህ $10,000 ውስጥ እናንተ trade እያደረጋችሁ practice ማድረግ ትችላላችሁ ማለት ነው። Sell buy እያደረጋችሁ ነገሩን እያያችሁ trade ማድረግ practice ማድረግ ትችላላችሁ። የ application ቀላል እንዳታደርጉት፣ 4.5 rate ነው የተሰጠው። 4.5 Play Store ላይ መስጠት ማለት ጥሩ የሆነ engagement አለው ማለት ነው። ቅድም እንደነገርኳችሁ ነው። እነዚህም basic የሆኑ ነገሮች trading school ነው። እነዚህን ማጥናት ነው። Analysis ኦች አሉ። አሁን ለምን እንደጠፋ አላውቅም። ጥያቄ ነው ይመጣላችሁ። እዚህ ጋር መጣችሁ ለምሳሌ down up እያለ ያስመርጣችኋል። እናንተ up trade እያደረጋችሁ down trade ሲያደርግም down እያደረጋችሁ sell down እያደረጋችሁ በዚህ practice ምሳሌ እናንተ ይሄን ያክል invest አድርጋችሁ ቢሆን ኖሮ በዚህ ያክል ከስራችኋል፣ በዚህ ያክል አግኝታችኋል እያለ recommend እያደረገ እናንተን እያስተማረ ይመጣል ማለት ነው። እዚህ ጋር እንደምትመለከቱት ያሉት ሰዎች ምናምን የሚለውን በደንብ እያደረገ ያሳያችኋል። በእርግጠኝነት trade ለሚያደርግ ለሚፈልግ ሰው በደንብ አድርጎ guide ያደርጋል ብዬ ተስፋ አደርጋለሁ። Trading በጣም እውቀት ስለሚጠይቅ መጀመሪያ በእንደዚህ አይነት ነገሮች practice ተደርጎ ቢገባበት ተብሎ ይታሰባል። ቢገባበት መልካም ነው ብዬ እጠይቃለሁኝ። በዚህ አጋጣሚ በእነዚህ ቀለል ቀለል ባሉ application እስከዛው practice እያደረጋችሁ እውቀታችሁን ማሳደግ ትችላላችሁ ማለት ነው። የዛሬው ቪዲዮ እንደወደዳችሁ ተስፋ አደርጋለሁኝ። በሌላ ቪዲዮ እስከምንገናኝ ዛሬ subscribe ማድረግ እንዳይረሳ። መልካም ጊዜ።